ሰላም እና ጤና ለሁላችሁም ይሁንላችሁ። እንደምን ከርማችኋል? ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። የዊዝደም ሚዲያ በዋነኛነት በጤና ላይ በማተኮር የህግ የበላይነት፣ ፍትህ፣ ህግና ቋንቋ እንዲሁም ባህል ላይ ይሰራል። ባለፉት ጥቂት ሳምንታት ድምፅ አልባ ወይም ደግሞ አድፋጭ ገዳይ ስለሆነው የኩላሊት በሽታ ወደ 8 የሚጠጉ ቪዲዮዎችን አጋርቻለሁ። በእነዚህ ቪዲዮዎች የኩላሊት ምን እንደሆነ፣ የኩላሊት ድርሻ ምንድን ነው፣ የኩላሊት ድርሻ በሰውነታችን ውስጥ ምንድን እንደሆነ፣ ኩላሊት ታመመ ሲባል፣ ኩላሊት ከጥቅም ውጭ የሆነ ሲባል የሚከተለው የጤና መቃወስ ምንድን ነው፣ የጤና ችግሩ ምን ይመስላል፣ የኩላሊት በሽታ የምልክቶችና ስሜቶች ምንድን ናቸው፣ የኩላሊት በሽታ መንስኤና አጋላጭ የሆኑ ነገሮችስ ምንድን ናቸው፣ የኩላሊት በሽታ እንዳለብንና እንደሌለብን በምን እናውቃለን? ይሄን ለማወቅ ደግሞ የሚደረጉ ምርመራዎች ምንድን ናቸው? የኩላሊት በሽታ ደረጃዎችስ ምን ይመስላሉ? የሚሉትን አይተናል። ደረጃ 1 እና 2 ምንም አይነት ምልክት ወይም ስሜት የማይታይበት፣ ብዙ ጊዜም ደግሞ ሳይታወቅ ተደብቆ የሚታለፍ የማይደረስበት ደረጃ እንደሆነ፣ ደረጃ 3 ደግሞ አብዛኛው ታማሚ በዚህ ደረጃ ላይ የሚደረስበት ወይም የሚታወቅ እንደሆነ፣ በዚህ ደረጃ ላይ ደግሞ ደረጃ 3 ደረጃ ደረሰ ማለት የኩላሊታችን የስራ መጠን የስራ ብቃት ከ50% በላይ የተበላሸ ወይም የቀነሰ መሆኑን፣ ደረጃ 4 ላይ ደግሞ ሲደረስ ለተለዋጭ ወይም ተተኪ የሕክምና አማራጮች ውይይት መደረግ እንዳለበት፣ በዚህ ደረጃ ላይ ከሐኪማችን ጋር ይሄ ነገር ቢባላ ቢስፋፋ ወደ ደረጃ 5 ቢያድግ ምንድነው ማድረግ ያለብኝ? ምን አማራጭ አለኝ? ምንድነው ያሉት የሕክምና አማራጮች የሚለውን መወያየትና ስለ ተተኪ ወይም ተለዋጭ የሕክምና አማራጮች መወያየት የሚያስፈልግበት ጊዜ እንደሆነ እና ደረጃ 5 ላይ ደግሞ ሲደረስ፣ ደረጃ 5 ማለት የኩላሊታችን ስራው ከ90% በላይ ስራውን ያቆመ ወይም ደግሞ እየሰራ ያለው ከ10% በታች በሆነ አቅም ስለሆነ፣ ይሄም ማለት almost ስራውን ሙሉ ለሙሉ አቁሟል ማለት የሚቻል በመሆኑ በምንም አይነት ሕክምና ይሄን ታማሚ ይሄን ችግር ማሻሻል ወይም ማቆም ስለማይቻል፣ የዚህ ታማሚ እድሜም ደረጃ 5 ላይ ከደረሰ በኋላ የዚህ ታማሚ እድሜ በሳምንታት ወይም በወራት ብቻ የሚቆጠሩ ስለሆነ በአስቸኳይ ተለዋጭ ወይም ተተኪ ሕክምና ስለሚያስፈልገው ይሄንን በአስቸኳይ ተወያይቶ መወሰን ያለበት ደረጃ ላይ እንደሆነ ተነጋግረናል። በዚህ ደረጃ ላይ ተለዋጭ ወይም ተተኪ የሕክምና አማራጮች kidney replacement therapy ይባላሉ። እነኚህም ሁለት አይነት ናቸው። በዚህ ሕክምና ለመግባት ቅድመ ዝግጅት፣ ወደዚህ ሕክምና ለመግባት ቅድመ ዝግጅት ያስፈልጋል። ስለዚህ ውይይት የሚጀምረው ቅድም እንዳልኩት ደረጃ 4 ላይ ሲሆን ሲደረስ ነው ውይይቱ የሚጀምረው። ምክንያቱም ይሄ ተለዋጭ ወይም ተተኪ ሕክምና kidney dialysis ወይም የኩላሊት እጥበት ወይም ደግሞ kidney transplantation ወይም የኩላሊት ንቅለ ተከላ ዝም ብሎ ዘሎ ተዘሎ የሚገባበት ባለመሆኑ ዝግጅት ስለሚያስፈልገው አስቀድሞ መዘጋጀት ያስፈልጋል እና ልክ ደረጃ 5 ላይ ሲደረስ ወዲያውኑ ለነኚህ ሕክምናዎች መዘጋጀት ያስፈልጋል። ለዚህ ለመዘጋጀት ደግሞ መወያየትና መምረጥ መወሰን ያስፈልጋል። ለኩላሊት ንቅለ ተከላ ዝግጁ የሆኑ፣ ብቃት ጤናቸው ሁኔታቸው ብቁ የሚያደርጋቸው ከሆኑ እና ደግሞም ለጋሽ የሚገኝ ከሆነ ወዲያውኑ ወደ ኩላሊት ንቅለ ተከላ መሄድ ይቻላል። ይሄ የማይቻል ከሆነ ግን የኩላሊት እጥበት ሕክምና ተጀምሮ ወይ በዛው መቀጠል ወይም ደግሞ በኩላሊት እጥበት ላይ ያለ የኩላሊት ንቅለ ተከላ ለማግኘት ለዛ ደግሞ ስራ መቀጠል ይቻላል ማለት ነው፣ ያስፈልጋል። ስለዚህ kidney replacement therapy ወይም ተለዋጭ ወይም ተተኪ የኩላሊት ሕክምና ሁለት ናቸው በአጠቃላይ፣ dialysis ወይም ደግሞ kidney transplantation። Dialysis የኩላሊት እጥበት ነው። Kidney transplantation ደግሞ የኩላሊት ንቅለ ተከላ። ስለዚህ ቀጥሎ የምናየው በደረጃ እናያቸዋለን። በመጀመሪያ የምናየው dialysis ነው።
Dialysis ማለት የኩላሊት እጥበት፣ በተለምዶ የኩላሊት እጥበት ተብሎ ነው የሚነገረው የሚታወቀው። የኩላሊት እጥበት የሚለው አባባል ምንም አይገልጸውም። ምክንያቱም የሚታጠበው ኩላሊት አይደለም፣ የሚታጠበው ደማችን ነው። የደም ማጣራት ስራ ነው የሚሰራው። ስለዚህ የደም እጥበት መባል ነበረበት ብዬ ነው የማስበው። ለማንኛውም በሚቀጥሉ ቪዲዮዎች የኩላሊት እጥበት ምንድን ነው? መቼና እንዴትስ ተጀመረ? በዓለም ላይ የኩላሊት እጥበት ሕክምና ተጠቃሚ ህዝብ ምን ያህል ነው? ተለዋጭ ወይም ተተኪ ሕክምና ፍላጎት ወይም ፈላጊ ቁጥር ምን ያህል ነው? ስንት አይነትስ የኩላሊት እጥበት አለ? ስንት አይነት ነው ያለው? ልዩነቶች ውስጥ ምንድን ናቸው? ጥቅሙና ጉዳቱስ? የትኛውስ ይሻላል? የኩላሊት እጥበት ዋጋ ስንት ነው? በኩላሊት እጥበት ዙሪያ ያሉት ተግዳሮቶች ምንድን ናቸው? በኩላሊት እጥበት ላይ ያለ ሰው ምን ያህል ነው ሊኖር የሚችለው? አንድ ሰው፣ አንድ የኩላሊት በሽታ ታማሚ ደረጃ 5 ላይ ያለ ሰው ኩላሊት እጥበት ጀምሮ ለስንት ዓመት ሊኖር ይችላል የሚሉትን በዝርዝር እናያለን። ተከታተሉ። Share ማድረግ፣ subscribe ማድረግ እንዳትረሱ። ወደሚቀጥለው እንሄዳለን። ታሞ ከመማቀቅ አስቀድሞ መጠንቀቅ። ቀደም ብዬ እንደገለጽኩት ተተኪ የኩላሊት ሕክምና የሚያስፈልገው ወይም kidney replacement therapy የሚያስፈልገው ኩላሊታችን የመጨረሻ ደረጃ ላይ ሲደርስ ነው። ይሄም ማለት end stage kidney disease ወይም glomerular filtration rate፣ የኩላሊታችን የማጣራት አቅም ከ15 ሚሊ ሊትር በደቂቃ በታች ሲሆን ነው። ይሄም ደግሞ ማለት ምንድነው? ኩላሊት ሙሉ ለሙሉ በሚባል ደረጃ ከጥቅም ውጭ ሆኗል ማለት ነው። በዚህ ጊዜ መርዛማ ኬሚካሎች እና ቆሻሻ የሰውነት ምርቶች፣ toxins and waste products፣ በኩላሊት ተጣርተው በሽንት መልክ በመወገድ ፋንታ በደማችን ውስጥ ይከማቻሉ፣ በመላ ሰውነታችን ይሰራጫሉ። በተለይ እንደ urea and creatinine የመሳሰሉት ቆሻሻ ውጤቶች በሰውነታችን ከመጠን በላይ ሲከማቹ uremia የሚባል አደገኛና ገዳይ የጤና ችግር ይፈጠራል። ይህ ሁኔታ በአስቸኳይ ካልታከመ ለሞት የሚያበቃ አደገኛ በሽታ ነው። Uremia ኩላሊታችን ከጥቅም ውጪ መሆኑን ወይንም በመጨረሻ ደረጃ ላይ ያለ መሆኑን የሚያረጋግጥ ሁኔታ ነው። ምልክቶቹና ስሜቶቹም ስር የሰደደ የኩላሊት በሽታ ምልክቶችና ስሜቶች በከፍተኛ ደረጃ መባባስ ያሳያል። ከፍተኛ የሆነ የድካም ስሜት፣ መፍዘዝ፣ ትኩረት ማጣት፣ confusion፣ metallic taste and uremic breath፣ አፋችን ውስጥ ብረት ብረት የሚል ጣዕም ወይም ሽታ፣ መጥፎ ጣዕም፣ የሽንት ጠረን ያለው ትንፋሽ በአፋችን ውስጥ በሚፈጠረው አሞኒያ የሚፈጠር ሽታ ወይም ጠረን ነው። ይሄ ሁኔታ፣ እነኚህ ሁኔታዎች dysgeusia፣ የአፍ ጠረን መበላሸት ተብሎ ይታወቃሉ። እነዚህ ዋና ዋና ምልክቶችና ስሜቶች ናቸው የ uremia ምልክት። በዚህ ደረጃ ላይ የተተኪ ሕክምና አንዱ አማራጭ የሆነው የኩላሊት እጥበት የተሻለ ብቻ ሳይሆን አማራጭ የሌለው ሕክምና ነው። በዚህ ምክንያትም የኩላሊት እጥበት ወዲያውኑ በአስቸኳይ መጀመር አለበት። What is dialysis? የኩላሊት እጥበት ምንድን ነው? Dialysis ወይም የኩላሊት እጥበት በተበላሸው የኩላሊት ምትክ dialyzer ወይም filter በሚባል ሰው ሰራሽ ማጣሪያ መርዛማ ኬሚካሎች፣ ቆሻሻ ምርቶች እና አላስፈላጊ የተከማቸ ፈሳሽ የሚወገድበት ዘዴ ነው። Dialysate የሚባል ሰው ሰራሽ ፈሳሽ dialyzer በሚባለው ሰው ሰራሽ ኩላሊት ወይም ማሽን ውስጥ በማስገባት ደም የማጣራት ስራ ይከናወናል። አሰራሩ diffusion፣ osmosis ወይም እንዲሁም ultrafiltration በሚባሉ የኬሚስትሪ መርሆች ላይ የተመሰረተ ነው። Glomerulus ውስጥ ባሉ ወደ 2.5 ሚሊዮን የሚጠጉ nephrons ወይም ጥቃቅን የእጥበት ማሽኖች ይሰራ የነበረውን ደም የማጣራትና በሽንት መልክ የማስወገድ ስራ ተክቶ የሚሰራ ህይወት አድን ሕክምና ሂደት ነው። ደረጃ 5 ላይ ሲደረስ ሌሎች ምንም አይነት ሕክምና የታማሚውን ህይወት ማትረፍ ወይም እድሜ ማራዘም ማቆየት አይቻልም። በተለይ uremia ከተፈጠረ በኋላ እና ሁሉም ስር የሰደደ የኩላሊት በሽታዎች ምልክቶችና ስሜቶች ከተባባሱ በኋላ በአስቸኳይ የኩላሊት እጥበት መጀመር አለበት። ይሄ ሁኔታ ከተፈጠረ በኋላ በቂ ዝግጅት ለማድረግ ጊዜ ስለማይኖር ነው ከደረጃ 4 ጀምሮ ማቀድና መዘጋጀት የሚያስፈልገው። ያለንበትን ደረጃ አስቀድመን ማወቅ ያለብንም ለዚህ ሲባል ነው። የኩላሊት እጥበት ታሪካዊ አመጣጥ። ይሄ ህይወት አድን የህክምና ወደ 81 ዓመት አስቆጥሯል። Dialysis የሚለውን ቃል የፈጠረው ወይም coin ያደረገው በእንግሊዝ ሀገር በግላስጎ ከተማ አንደርሰን ዩኒቨርሲቲ ውስጥ ይሰራ የነበረ የኬሚስትሪ ፕሮፌሰር ቶማስ ግራሃም ነው። የመጀመሪያውን dialyzer ወይም artificial kidney ፈጥሮ ስራ ላይ ያዋለው ደግሞ ዊሊያም ኮልፍ በ1943 የሚባል ኔዘርላንዳዊ ወይም ደች ሐኪም ነው። ይሄን ማሽን የፈጠረውና ስራ ላይ ያዋለው በ1943 ነው። የመጀመሪያውንም የተሳካ የኩላሊት እጥበት የተከናወነውም በዚሁ በ1943 ዓመተ ምህረት ነው እንደ አውሮፓውያን አቆጣጠር። ይሄ እንዳለ ሆኖ ዛሬ ላይ ከ5 እስከ 7 ሚሊዮን የሚሆኑ የመጨረሻ ደረጃ የኩላሊት በሽታ ላይ ያሉ ሰዎች ለተተኪ የኩላሊት ሕክምና ወይም kidney replacement therapy እየተጠባበቁ ይገኛሉ። በዓለም አቀፍ ደረጃ ወደ 3 ሚሊዮን የሚሆኑ ሰዎች በኩላሊት እጥበት ወይም dialysis እየታከሙ ይገኛሉ። አሳዛኙ ነገር ከነዚህ ውስጥ ከ90% በላይ ይህን ሕክምና እያገኙ ያሉት ሰዎች በበለጸጉ ሀገሮች ውስጥ የሚኖሩ መሆናቸው ነው። በቅርቡ በተደረገ ጥናት በ2030፣ ከ10 ዓመት በኋላ ማለት ነው፣ የ kidney replacement therapy ተጠቃሚ ቁጥር ወደ 6 ሚሊዮን ያድጋል ተብሎ ይጠበቃል። ስለዚህ dialysis ወይም የኩላሊት እጥበት በሁለት መንገድ የሚፈጸም ነው። ሁለት አይነት dialysis ወይም የኩላሊት እጥበት ነው ያለው። አንደኛው hemodialysis ይባላል። ሁለተኛው ደግሞ peritoneal dialysis ተብሎ ይታወቃል። Hemodialysis ማለት በደም ስር አማካኝነት ደማችን ከሰውነታችን ይወጣና ወደ ሰው ሰራሽ ኩላሊት dialyzer እንዲገባ ይደረጋል። እዛ dialyzer ውስጥ ከገባ በኋላ dialysate በሚባል ፈሳሽ ምክንያት መርዞች፣ መርዛማ ኬሚካሎች፣ ቆሻሻ ውጤቶች፣ ምርቶች እንዲሁም አላስፈላጊ ፈሳሽ ከተወገደ በኋላ የተጣራው ደም ተመልሶ ወደ ሰውነታችን ይገባል። Peritoneal dialysis ደግሞ የሚባለው ደማችን ከሰውነታችን ሳይወጣ ባለበት ሆኖ ነገር ግን ወደ ሆድ ዕቃችን በሚከተት dialysate የሚባል በዚህ ሰው ሰራሽ ፈሳሽ አማካኝነት peritoneum የሚባል ደግሞ የሆድ ዕቃችን ስስ ሽፋን እንደ ማጣሪያ፣ እንደ filter በማገልገል የሚደረግ የደም ማጣራት ሂደት ነው። ይህንንና እንዲሁም ደግሞ ሌላው የተለዋጭ የኩላሊት ሕክምና አማራጭ የሆነውን የ kidney transplantation ወይም የኩላሊት ንቅለ ተከላ ጨምሮ በዝርዝር በሚቀጥለው ቪዲዮ አቀርባለሁ።